ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። የእውነት ቀለባት 7። ራስን መሆንና እውነትን መናገር ከባድ ወንጀል በሆነበት ዓለም ውስጥ ነው ያለነው። እውነት ህብረተሰብ ውስጥ ከተሰራጨው ከየትኛውም በሽታ የበለጠ በአጭር ጊዜ ውስጥ ይገላል። እስቲ አስቢው፣ መሸፋፈን፣ ማስመሰል፣ ማንሻፈፍና ማንጋደድ ባይኖርና ሰው እውነት እውነቱን ማውራት ቢጀምር ጓደኝነት አይፈርስም? ቤተሰብ አይፈርስም? የማህበረሰብ መዋቅር እንደነበር ይቆያል? ያው እንግዲህ እንደ ጤነኞቹ ውሸትን በጥልቀት ተለማምዶ ምናልባትም ከእውነት የተሻለ በሚመስል መልክ አብሮ ተዋህዶ በቀን 10 ማሊያ እየቀያየሩ መኖር ከተቻለ ለመኖር ጤናማ መሆን ለጊዜው ሊያስኬድ ይችላል። ነገር ግን ተወደደም ተጠላም እውነት የህይወት መንገድ ነው ብዬ አስባለሁ። ከውሸት ጋር ተሳቆ ወይም ተዛምዶ ከመኖር የሚከፈለውን ከፍሎ ከእውነት ጋር ከባርነት ነፃ መውጣት ይሻላል። እናም ራሴን መዋሸት ደከመኝ። የውሸት መጀመሪያ ራስን መዋሸት ነው። ውሸት ስለደከመኝ ለማመፅ ወሰንኩ። ይሄ ውሳኔ ከኔ የመጣ አለመሆኑ ግልጽ ነው። የተሰማኝን ያሻኝን ስናገር ራሴን መሆን ስጀምርና ብዙሃኑን መከተል ሳቆም አመፀኛ ናት፣ ወፈፍ ያደርጋታል፣ ጠሽ ናት የሚል የመጀመሪያ ደረጃ የእውነት ማዕረግ ተሰጠኝ። ይሄ ታሪካዊ ማዕረግ የትኛውም ራሱን ለሚያዳምጥ የሰው ልጅ ብዙሃኑ ለዘመናት ሲጠቀምበት የነበረ በመሆኑ ማንንም እንደማያስከፋ መረዳት ያስፈልጋል። እውነትሽን በነፃነት መናገር የምትችው በስካርና በእብደት ጥላ ስር ከሆንሽ ብቻ ነው። ለዚያም ነው የሰው ልጅ ዘመኑን በሙሉ ራሱን አልኮል ጥላ ስር መወሸቅ የሚፈልገው። ይህ እየተካሄደ ያለውን እውነታ ለመካድ፣ ላለማየትና ላለመስማት ወይም ኃላፊነት ላለመውሰድ ያግዘዋል። በውስጡም ተጠራቅሞ ያለውን የእውነት ጥንስስ ከመፈንዳቱ በፊት በትንሹ ያስተነፍሰዋል። ውይ እኔ አፈር ልብላ፣ እሱ እኮ ሆዱ ባዶ ነው፣ እንደው ሲጠጣ ብቻ እቹ አብሾ ትነሳበታለች እንጂ ውስጡ እኮ ባዶ ነው ይላሉ። ኧረ እኔው አፈር ልብላ። ተብላልቶ ተብላልቶ ሊፈነዳ የደረሰ ስንት ነገር ከራስ ፀጉሩ እስከ እግር ጥፍሩ ተሸክሞ እየዞረ ሆዱ ባዶ ነው። ሆዱ ምናልባትም ከምግብ ባዶ ሊሆን ይችላል፣ ከነገር ግን ባዶ አይደለም። ነገሩን በአጭሩ ላስቀምጥልሽ። እውነትን ስናገር አመፀኛ፣ ጠሽ፣ ወፈፌ፣ እብድ እባላለሁ። ዝም ስል ባሰባት ይላሉ። ስጮህ ለየላት፣ ጨርቋን ሳትጥል ብትታከም ይላሉ። እምቢ ስል ህመሙ እየባሰ ነው ይላሉ። እሺ ብዬ ልታከም ስሄድ ሐኪሞቹ ታሞ አገኛቸዋለሁ። እነሱ ደግሞ ጤነኛ ናት ብለው ይሸኙኛል። እመለሳለሁ። እንደፈረደብኝ ሊሰሙት የማይፈልጉትን እውነት እናገራለሁ። እንደገና ሌላ ጡዘት ይነሳል። ስናገር እውነቱን አልቀባም፣ አላስተባብልም፣ እቅጩን አስቀምጣለሁ። መልሰው ያዝኑብኛል። እኔ ምን ማድረግ እችላለሁ? አርፌ ብቀመጥስ ብዬ ዝም እላለሁ። አይኖቼን ወደ ፋሲካ መለስኩ። አንዱን አንስቼ ሌላውን የምደርበው ከሀሳብ ወደ ሀሳብ የምንጠላጠለውን የለመደችው ይመስላል። አልገረማትም። ሰዓታችን መግፋቱን ከ2 ወይም ከ3 ዓመታት በፊት ከመኪናዬ ላይ ብዙ ዶክመንቶችን የያዘ ቦርሳ ተሰረቀብኝ። ፖሊስ ጣቢያ ሄጄ ዶክመንቶች እንደተሰረቁብኝ ማመልከት ነበረብኝ። ካሳንቺስ አካባቢ ያለ አንድ ጣቢያ ሄድኩ። ጣቢያው ሊፈርስ አንድ ሐሙስ የቀረው የጥንት መኖሪያ ቤት ውስጥ ነው ያለው። እንደኔው ተሰርቆ የመጡ የፈላው ደማቸው የበረደላቸውና ያልበረደላቸው ተሰራቂዎች፣ በተለያዩ ውዝግቦችና ጥሎች የሚንተከተኩ ጥለኞች፣ በትራፊክ ክስ ከብስጭታቸው ጋር የመጡና ከቀናት በኋላ ተረጋግተው የመጡ ህገወጥ አሽከርካሪዎች ተሰብስበዋል። ህገወጥ የሚላቸው እንኳን ትራፊክ ፖሊሱ ነው እንጂ ምናልባትም 90% የሆነው አሽከርካሪ የራሱንና የሌሎችን ህልውና ክፉኛ በሚያሽከረክር መልኩ ቀኑን ሙሉ ሲያሽከረክር ነው የሚውለው። የራሴን እንኳን ብነግርሽ በቀን ቢያንስ ከ20 እስከ 30 ጥፋት አጠፋለሁ። ነገር ግን በአመት ቢበዛ ከ3 ጊዜ በላይ አልቀጣም። እንደውም ፖሊሱም እያየኝም አያየኝም። ብዙ የማንቀጣበት ጥፋቶች አሉ። ለምሳሌ ቅድሚያ ሳይሰጡ እየተንቀዠቀዡ ማለፍ፣ የፍሬቻ መብራት አለማብራት፣ ወይንም ወደ ግራ አብርቶ ወደ ቀኝ መታጠፍ፣ ርቀት አለመጠበቅ፣ እየተሽለኮለኩ መንዳት፣ ይሄኛው እንደውም ያሸልማል። አረ ዝርዝሩ ብዙ ነው። በአጭሩ ህገወጥ የሚባለው ተቀይሮ ቀን የጣለው፣ ጉቦ አልሰጥም ያለ ወይም አልቀበልም የተባለ አሽከርካሪ ነው መባል ያለበት። ተራዬ እንደምንም ደርሶ 6 ቁጥር ውስጥ ያለ አንድ መርማሪ ቢሮ ገባሁ።
ክፍሏ በጣም ጠባብ ናት። አንድ አሮጌ ጠረጴዛ፣ የመርማሪው ወንበር፣ አሮጌ የብረት መሳቢያ፣ የድጋፍ ጥርስ የወለቀ አሮጌ አግዳሚ ወንበር። ፊት ለፊቱ ከምገተር ብዬ ሳይጋብዘኝ ተቀመጥኩኝ። ምንድን ነበር አለ። Document የያዘ ቦርሳ ጠፍቶብኝ ለማመልከት ነው። የት ነው የጠፋው? አጠያየቁ እውነቴን ይሁን ውሸቴን ለማጣራት ይመስላል። ከካሳንችስ ቶታል ወደ አዋሬ የሚወስደው መንገድ ላይ ትንሽ ገባ ብሎ። መቼ ነው? ትላንት ወደ 12 ሰዓት አካባቢ። ለምን ታዲያ ወዲያው ሪፖርት አላደረግሽም? እንደ መቆጣት አለ። ትላንትና መተሽ ቢሆን ኖሮ የመገኘት እድሉ 90% ከፍ ያለ ነበር አይነት። የትኛውም የተሰረቀ ሰው የሚያመለክተው እቃዬ ይገኛል ብሎ ሳይሆን ሪፖርት ማድረግ ግዴታ ሲሆንበት፣ እልህ ሲይዘው ወይም በየዋህነት ይመስለኛል። እንዴ መጥፋቱን ያወኩት ቤት ስደርስ ነዋ፣ መሽቶ ነበር። እሺ አሁን ምንድን ነው የፈለግሽው? አለኝ። ምን ልበለው? ነጣ ያለ ማኪያቶ ልበለው? ቀዝቃዛ አንድ ብርጭቆ ውሃ ልበለው? ሻይ በሎሚ ልበለው? ሆ ከኔም የባሰ ስንት አለ እንዴ! ለማመልከትና ዶክመንቶቼን እንደ አዲስ ለማውጣት ነዋ። አሃ ቃል ለመስጠት ነው አለኝ መሰለኝ። በመሰለኝ አይሰራም። መጀመሪያ የምትፈልጊውን እወቂ። እያየሁት ከመርማሪው ዩኒፎርም ስር አንድ ትምክህተኛ ጎረምሳ ወጣ። ሆ አልኩ በልቤ። እንዳልኩህ የጠፉብኝን ማስረጃዎች አላስጨረሰኝም። እንደሱ ከሆነ 3 ቁጥር ላይ ነው ቃል የሚሰጠው አለና ወረቀት ማገላበጥ ቀጠለ። ግን እኮ የተሰረቀ ዕቃ የምታመለክቱት ብለው ያሰለፉን አንተ ጋር። ነገርኩሽ እኮ 3 ቁጥር ነው። ተገርሜ ወጣሁና ወደ 3 ቁጥር ሄድኩ። ሌላ ወረፋ። እንደኔ የተሳሳተ ሰልፍ ላይ ከነበሩ ብዙ ብስጩ ሰዎች ጋር ተቀላቀልኩ። ተራ የደረሰና ገባሁ። እንደገና የ6 ቁጥሩ መርማሪ የጠየቀኝን የመግቢያ ፈተና ደግሜ ተፈተንኩ። ይሄኛው ጨመረበት። ምስክር አለሽ እንዴ? ጊዜው እኮ ተበላሸ ወዳጅ። ይገርማል። የዘንድሮ ሌባ እኮ ብልግናው መስረቁ አይደለም። እሱ የማንኛውንም ደረጃ የጠበቀ ሌባ ደንብ ነው። ችግሩ አንድም ምስክር በሌለበት ነው ጠብቆ የሚሰርቅ። አይጣልብህ። ዘንድሮ ሌባ ተበላሸ። ስነ ምግባር የሚጠብቅ ሌባ በእኛ ጊዜ ቀረ ብለው ተመኘው። እንኳን ምስክር እኔም ያወቅኩት ቤቴ ስደርስ ነው። መንገዱ ተጨናንቆ ነበር። መስኮቴ ትንሽ ዝቅ ብሎ ነበር። የመሰለኝን አብራራው። መልካም አለና አንድ ድሮ የረሳሁትን ሽሮማ ረጅም ባለመስመር ወረቀት አወጣ። ከመሃሉ በግምት ለ600 ጊዜ የተጠቀመበት የሚመስል በሺህ የሚቆጠሩ የብዕር ጥይቶችን ያስተናገደ ካርቦን መሳይ ነገር አወጣና መጻፍ ጀመረ። ሙሉ ስም እስከ አያት። ደስታዬ በዛልኝ ጥጋቡ። ምን ስምሽ ነው? በመገረም ጠየቀኝ። ምን ነው ካልጠፋ ስም እንደማለት አይነት። ለምጄዋለሁ። ስሜ ለእናቴም ሆነ ለእኔ ድንቅ ትርጉም አለው። እናቴ ከኔ በፊት ሁለት ወንዶች ልጆችን እንደወለደች ሞተውባት ነበር። እኔ ስወለድ አንድም ሴት በመሆኔ ሁለትም ከ2 ወር በላይ በመበርከቴ ደስታዋ ወሰን ስላልነበረው ደስታ ይበዛልኝ አለችኝ። በስሜ አጠራኝም እንጂ ከስንት አንዴ ስጠራኝ ሙሉ ስሜን ነው የምጠራኝ። ደስታ ይበዛልኝ። ስሜ ለእሷ ትልቅ ትርጉም አለው። አዎን። እሺ፣ የትውልድ ዘመን 1970። ስራ የግል። የትምህርት ደረጃ ሳስበው ምን ያህል የተማረ ወይም ያልተማረ ሰው ለሌብነት ተጋላጭ እንደሆነ አጥንቶ መማርንና ራስን ከሌብነት መጠበቅ ወይም የመማር ፋይዳው ለሚል ጥናት መረጃ የሚሰበስብ መሰለኝ። አሁን ይሄ ለምን ያስፈልጋል? ለዚህ ቦታ 7 ዲግሪ መጥራት ነገሩን ነው እንጂ 7 ዲግሪም የለኝም፣ የመሰብሰብ ምኞቱም የለኝም። ሁለት በብዙ የህይወት ውጣ ውረድ ያለቀ ዲግሪና ሶስት ተጀምሮ ያላለቀ የሁለተኛ ዲግሪ መጥቀስ ብዙም ትርጉም የለውም፣ እንደውም ያሰድባል። አንድ ሰው ሁለተኛ ዲግሪውን ለሶስት ጊዜ ጀምሮ በምንም ምክንያት ካቋረጠ ለሌብነት ያለው ተጋላጭነት ትልቅ ነው የሚል ድምዳሜ ላይ ቢያቀርቡትስ? ይቅርብኝ አልኩ። በእውነቱ ትምህርት በመጨረስና ባለመጨረስ መሀል ያለው ልዩነት ከምንገምተው በላይ ጠባብ ይመስለኛል። ብዙ ያልተማሩ ጠቢባንና ብዙ የተማሩ አላዋቂዎች በሞሉባት ዓለም ማስረጃ መፈለግ ራሱ ሌላ አላዋቂነት ሊሆን ይችላል። የትምህርት ደረጃ ደገመልኝ። ምን ልበለው? አፌ ላይ የመጣልኝን መለስኩለት። ዲግሪ።
ደሞዝ? እንዴ ደሞዝ ደግሞ ምን ይሰራል? የተሰረኩት እኮ ደሞዜን አይደለም ዶክመንቴን ነው። አበዛችሁት አልኩ በሆዴ። መረጃው አስፈላጊ ስለሆነ ግድ ነው። የደሞዜን ልክ ለመስማት የጓጓ ይመስላል። ሊቀምስ የቋመጠ አይነት። ቢያንስ የሰዎች የደሞዝ እርከን ምን ያህል እንደደረሰ ለማወቅ ቋምጧል። ሰው እኮ ስንት ሺህ ብር እንደሚበላ ታውቃለህ? ብዙ ለጓደኞቹ ለማውራት የጓጓ ቀላዋጭ መሰለኝ። ደሞዝ የለኝም፣ ወጥ ደሞዝ የለኝም። እውነቴን ነበር። ማለት የጉጉቱ መጠን አይኔ ላይ ናረ። ስራ ሲኖር ክፍያ አለኝ፣ ቋሚ ደሞዝ ግን የለኝም። እንደ ቀን ሰራተኛ። ነገሩን ቀለል አደረኩለት። እሺ የምትይውን ግምት ስጪኝ። ምን ልበለው? የገቢን አማካይ ለወር ማስላት ጀመርኩ። 22325 ብር ከ39 ይሆናል አልኩት። ደነገጠ። በቁጥሩ ይሁን ወይም የስሌት ችሎታዬ እርግጠኛ አይደለሁም፣ ግን በአንዳቸው ደንግጧል። ብሔር እንዴ? ብሔር ደግሞ ምን ይሰራል? የሰረቁብኝ እኮ ቦርሳ ነው፣ ብሔር አይደለም። በልቤ ይሄን ሁሉ ከሚያስለፈልፈኝ የፖሊስ መርማሪ ይልቅ እንዳልደነግጥበት በሽታ ላይ እንዳልወድቅ አስቦ ሳስቶና ተጠንቅቆ የሰረቀኝ ሌባ ሺህ ጊዜ ይሻላል። ወሬ ሳያበዛ የፈለገውን ብድግ አድርጎ ጫፌን ሳይነካኝ እብስ አለቀ። ብሔር የለ፣ ደሞዝ የለ፣ ትምህርት ደረጃ የለ፣ ቦርሳ ይዞ እብስ። ገብቶኛል። ፎርሙ ላይ ስለሚጠየቅ መሙላቱ ግድ ነው አለኝ። የለኝም፣ ብሔር የለኝም ፍርጥም ብዬ መለስኩ። እውነቱን ለመናገር ምንም አይነት ብሔር እጄ ላይ አልያዝኩም ነበር። ቦርሳዬም ውስጥ አልያዝኩም፣ ኪሴም ውስጥ አልያዝኩም፣ ልቤ ወይም ጭንቅላቴ ውስጥም የለም። ከመጀመሪያውም የለኝማ፣ ኖሮኝም አያውቅም። አንድ ቀን ተነስቼ ተሰርቃለች የሚል አንድ የስርቆሽ ምስክር ወረቀት ለሚሰጠኝ መብራሪ ስል የሌለኝን ብሔር ማምጣት ራሱ ትልቅ ስርቆት ነው የሚሆንብኝ። ደሞዝ ከሌለኝ ከየት አመጣለሁ? የሌላውን ብሔር ካልሰረኩ በስተቀር። ስርቆት ሪፖርት ሊያደርጉ ሄደው ሌላ ስርቆት ውስጥ መግባት ደስ አይልም። እንዴት ማለት? ኢትዮጵያዊ አይደለሽም እንዴ? ብሔርማ አለሽ። እችን እችን እናውቃታለን፣ ብሔርሽን ሳትናገሪማ ንቅንቅ የለም አይነት ነገር ነው አስተያየቱ። ይኸውልህ እኔ ብሔር የለኝም ወይንም እስካሁን ብሔሬ ይሄ ነው ብዬ አልመረጥኩም። እዚሁ አዲስ አበባ ነው ተወልጄ ያደግኩት። ምን ማለትሽ ነው? ቤተሰቦችሽ እኮ ብሔር አላቸው። ሊሆን ይችላል። ነገር ግን እኛ የእገሌ ብሔር ነን ብለው ስላልነገሩኝ የትኛውንም አልመረጥኩም። ምን አይነት ነገር ነው? ቤተሰቦችሽ የመጡበትን ዘር እንኳን አታውቂም? አውቃለሁ። እናትና አባቴ እዚሁ ነው ተወልደው ያደጉት። አያቶቼ ግን ከአምስት ከስድስት የተለያየ ብሔር እንደመጡ ሰምቻለሁ። ከአምስቱ ግን እስካሁን የትኛውንም አልመረጥኩም። ስለዚህ ምን ብዬ ልጻፍ? ብሔራቸውን ያላወቁ ወይም ያልመረጡ ማለት ትችላለህ። ውስጤ የነበረው እርግጠኝነት እንኳን ይህንን ሌላም ያጽፈዋል። መጻፍ ጀመረ። በእውነቱ ምን እንደጻፈ አላውቅም። ቀጠለ። ሃይማኖት የለኝም። ምን ማለት ነው? የለኝም ማለት ነው። ተበሳጨው። ሰው እንዴት ሃይማኖት አይኖረውም? ልክ ህገ ወጥ ነገር ስፈጽም የያዘኝ አይነት በትምክህት ጠየቀኝ። ግጣም የሚሆነኝ ስላላገኘው ነው። ግን ያው መፈለጌን አልተውኩም። ይህች በርካታ ሃይማኖቶችን በፍቅር አቅፋ ደግፋ አዝላ አቻችላ በያዘች ሀገር ሰው እርስ በእርሱ እጅግ ተከባብሮና ተዋዶ ሲኖር እያየው መቼም አንዱን መምረጤ ግድ ነው። ግን ትልቅ ውሳኔ ስለሆነ ጊዜ ይፈልጋል። በደንብ ማሰብና ማሰላሰል ይፈልጋል። ቀላል ውሳኔ አይደለማ። እንደዚህም ነገረኛ ሆኜ አላውቅም። ደሙ ፈልቶ ሲንተከተክ ይሰማኛል። በማያገባው እንደገባ ስለተሰማኝ ለመልስ ያልተጨነኩም። ቤተሰቦችሽ ሃይማኖታቸው ምንድን ነው? መስመር ያለፈና በማያገባው ጉዳይ ውስጥ እንደገና የገባ ቢሆንም ደብዳቤውን የምወስደው ከሱ እጅ ስለሆነ ጸባይ አሳምርኩ። አንድ ቀልድ አስታወሰኝ። አንድ ሰውዬ ከጎረቤቱ አዛውንት ጋር ይጋጫል። አዛውንቱ አንድ ቀን በከፍተኛ ብስጭት መጥቶ በመሃላቸው የበቀለውን ዛፍ ቆርጦ ይጥለዋል። ጎረምሳው ለረጅም ሰዓታት የሚሆነውን ነገር በርቀት ተመልክቶ አዝኗል። ጉዳዩን ቆይቶ ለጓደኞቹ ሲነግራቸው እና ዛፍህን ቆርጦት ሲሄድ ዝም አልክ ይሉታል። ሰውየው የእኔ ቢጤ ፈሪ ነበርና መጥረቢያውን እኮ የያዘው ሰውየው ነበር አለ ይባላል። ስለዚህ ጸባይን አሳምሬ ወረቀቴን ይዤ መሄድ መረጥኩ። ከቤተሰቦቼ ምንም አይነት አልወረስኩም። እናቴ ግማሽ ሙስሊም ግማሽ ኦርቶዶክስ ትመስለኛለች። አባቴ ወታደር ነው።
ሶሻሊስት ነበር። ያልኩት ነገር ይግባው አይግባው አልገባኝም። እውነተኛው ምክንያቴ ግን ከዚህም ወደ ውስጥ ብዙ ሜትሮች በኮረኮንቹ መንገድ በኩል ይዘልቃል። ለእርሱ ለማብራራት ግን ፍላጎቱም ተነሳሽነቱም አልነበረኝም። በጣም ትገርሚያለሽ። ስለዚህ ምን ልበለው? ራሱን እየነቀነቀ ደግሞ እኔኑ ጠየቀኝ። በፍለጋ ላይ ያሉ ወይም የሌላቸው በልልኝ። ምን ሴትዮ ያምሻል እንዴ? አለ ጭንቅላቱን በሌባ ጣቱ እንደመጠቅለል እያመለከተ። አዎ ያመኛል። ምን ማለት ነው? እየቀለድሽ ነው? ተናደደ። እውነቴን ነው። ወሰድ ያደርጋታል ይሉኛል። የተለያዩ የአእምሮ ሐኪሞች አይተውኝ ለክፉ አይሰጣትም ብለው ማስታገሻ እየሰጡኝ ይሸኙኛል። እኔ ደግሞ ይኸው እንደምታየው በየቦታው እንደዚህ እታመማለሁ አልኩት። የመጀመሪያው ሀቀኛ ወፈፌ ሳልሆን አልቀረውም እብደቴን በመናዘዝ። በከፍተኛ ግራ መጋባትና ተስፋ መቁረጥ እያጉተመተመ የሆነ ነገር መጻፍ ጀመረ። የጠፉብሽ ነገሮች ዝርዝር አለኝ። ንግድ ፍቃድ፣ የመንጃ ፍቃድ፣ ፓስፖርት፣ ሁለት ደረቅ ቼኮች፣ ደረሰኞች። በየመሃሉ ቀና እያለ በመገረም ያየኛል። አስተያየቱ በልቤ የምለውንም የሰማ ይመስላል። በሆዴ ሪፖርት ያደረግኩትና በሕግ ማስመዝገብ ካልቻልኳቸው የጠፉብኝ ቁልፍ ነገሮች መሃል ቀልቤ። አዎ ቦርሳዬ እንደጠፋ ሳውቅ ደንግጫለሁ። ቀልቤን በምንም መልሼ ማግኘት የማልችለው ትልቅ ሀብት ነው። ውድ ጊዜን። ይህንንስ በምን ስሌት እገምተዋለሁ? በምንም። ሲቅለበለብ ከቦርሳዬ የገባ በጣም የምወደው የልጆቼ ፎቶ የትም ተጥሎ አፈር ሲበላው ይታየኛል። ፓስፖርቴና እላዩ ላይ ያሉት የተለያዩ ሀገር ቪዛዎች ለብዙ ጊዜያት አብሮኝ የቆየ በመተሻሸት ብዛት ቆዳው ከመለስለሱ የተነሳ ወደ መጣበት በሬ ካሁን አሁን ይቀየራል ብዬ በጉጉት ስጠብቀው የነበረ ጥቁር ቡናማ የቆዳ ቦርሳና ለእኔ ከምንም በላይ ትልቅ ዋጋ የነበረው አሮጌ መናኛ መሳይ ግን ቁልፍ የማስታወሻ ደብተር ከእውነት እስከ ቅዠት፣ ከቅዠት እስከ እብደት እና ከእብደት እስከ እውነት ያሉ በርካታ ጉዶችን የያዘ የህይወት ጉዞ ክታብ ነበር። ምን ዋጋ አለው? እዚህ ቤት የሚመዘገበው ፍራንክ የሚያወጣ መናኛ ንብረት ብቻ ነው። አንቺ ራስሽ ይህንን ሁሉ ጉድ ይዘሽ ምን ያዞርሻል? ከራስሽ በስተቀር ያልጠፋብሽ ነገር የለም እኮ አይነት ነበር የመርማሪው አስተያየት። ሙሉ ዝርዝሩን ቢሰማማ እዛው ነበር የሚዘረረው። የሚጽፈውን ጨረሰና እዚህ ስር ስምና ፊርማ ብሎ የረጅሙ ወረቀት ግርጌ ስር አስፈረመኝ። ወረቀቱን ተቀብሎኝ ውስጥ ያለውን ካርቦን አወጣና ኮፒውን አስይዞ ወደሚቀጥለው ክፍል ሊመራኝ ሲል ኮፒው ባዶ ነጭ ወረቀት መሆኑን አየን። የካርቦኑ ቀለም አልቋል። የመርማሪውም ትዕግስት እንደዛው ነበር። መርማሪው በእኔም በካርቦኑም ተበሳጨ። ኮፒ ከሌለው ለምርመራ መላክ አልችልም፣ እንደገና መገልበጥ አለብኝ አለኝ በሞተ ሞራል። በስንት ድካም የወጣነውን የልዩነት ተራራ እንደገና እስኪገለብጠው ቀስ ብዬ ቁጭ አልኩኝ እልሻለሁ። እዚህ ዓለም ላይ ተመቸሽም አልተመቸሽም፣ ሞላልሽም ጎደለብሽም፣ እውነቱን ለመናገር ሁለቱም አንድ ሊሆን ይችላል። ምንም ሁኚ ምን ያለየለት ወፈፌ አትሁኚ። ሙች አንዳንዴ ከወፈፌ ምክር መስማት አይከፋም። አንድ ነገር ልጠይቅሽ፣ ሃይማኖት እንዳይኖርሽ የመረጥሽበት እውነተኛው ምክንያትሽ ምንድን ነበር? ፋሲካ በስሜት ከነጎድኩበት የፖሊስ ጣቢያ ወደ ተቀመጥኩበት ክፍል መለሰችኝ። ምክንያቴማ ብሶት ነው። እንዴት እንደምነግርሽ አላውቅም። በእኔ አይን በተለይም በእኛ አይነቱ ሃይማኖተኛ ሀገር የጠፋብን መንፈሳዊነት እንጂ ሃይማኖተኝነት አይመስለኝም። የሚያስተምረውን የሚኖር የሃይማኖት መሪ፣ ሃይማኖቴ እምነቴ ብሎ የሚከተለውን እምነት አስተምህሮት የሚሰማና በጣም በጥቂቱ እንኳን የሚኖረው የሃይማኖት ተከታይ ነው ያጣ ነው። የምናስተምረው የምንማረውና የምንኖረው ግራና ቀኝ ነው። በአብዛኞቹ ሃይማኖቶች መስረቅንና የሌላውን መመኘት ይኮንናሉ። ከልሂቅ እስከ ደቂቅ የሌላን ስንመኝ፣ ስንቀላውጥና ስንሰርቅ እንውላለን። ወንድሞቻችንን እንደ ራሳችን እንድንወድ ያስተምራሉ። እኛ እንኳን ሌላውን ራሳችንንም እንደ ራሳችን አድርገን መውደድ አቅቶን ይኸው እንሰቃያለን። እንዴት ማለት? እንዴት ነው ራሳችንን መውደድ ያቃተን? አለችኝ። እንዴት ማለትማ ጥሩ ነው። ማነው ራሱን በወጉ ውድድ የሚያደርግ? ማናችንን ራሳችንን ማክበር የምንችል? ያልተገባ ነገር ወደ አፋችን እንዳይገባ ወይም ከአፋችን እንዳይወጣ ስርዓት ያለን ማናችንን? ለዚህ ስስ ገላችን የሚፈልገውን ክብር የምንሰጥ ማንኛችንን? አእምሯችንን ጤነኛና የሚያሳድገውን ነገር መመገብ የምንችል? አረ ማናችንን ራሳችንን በወጉ የምናውቅ፣ ምን እንደምንፈልግ ለምን ወደዚች ምድር እንደመጣን ቢያንስ ለመጠየቅ የምንሞክር። በእኔ አይን ራሱን በወጉ የሚወድ የሚረዳና ማክበር የሚችል ሰው ሌላውን መውደድ ማክበርና መቀበል ይችላል። ራሱን ማክበርና መቀበል የማይችል ግን ለባልንጀራውም ምንም የተለየ ክብር ሊኖረው አይችልም። ራሳችንን እንኳን መረዳትና ከነጉድለቶቻችን አክብሮ መቀበል አቅቶን እንዴት ብለን ነው ለሌላው ልባችንን የምንከፍተው? ራሳችን ላይ የቆለፍነውን በር እንዴት ለሌላ ሰው እንከፍታለን? እንዴት እንችላለን? ምን ለማለት ነው የፈለኩት? የሃይማኖቶቹ መብዛት ወይም መጠናከር ለሰዎች ስሜት የሚሰጠው የራሱ እፎይታ እንዳለ ሆኖ በደንብ ከተመለከትነው ግን ምን እያደረግን ነው? መምህሩ ያስተምራል፣ ተከታዩ ይሰማል፣ መልሶ ያስተጋባል። በመሃል እውነታውን ማንም የሚኖረው የለም። ታላላቅ የእምነት ደጃፎች ላይ ያሉ ምንዱባን ፀሐይ፣ ዝናብ እና ረሃብ ሲጫወትባቸው እኛ ከሞቀ ቤታችን ወጥተን ወደ ሌላ የሞቀ ማምለኪያ ቦታ እንመላለሳለን። ሁለቱንም የምንሰራው ለራሳችን ነው። ለፈጣሪ ምናልባት አንድ የማምለኪያ ቦታ መስራት ብንችል ነዳያን አመድ ለብሰው ካልጠፋ ቦታ እዛው የእምነት ደጃፎች ላይ ተሰጥተው ባላየን ነበር። ደጅ ላይ የተኛችውን የሁለት ቀን አራስ የማየውና የምመጸውተው ሰማያዊ ሕይወቴን ብሩህ ለማድረግ ቀብድ ከፍዬ ከሆነ አንድ የሆነ ችግር አለ። ሰውነት ሞቷል ማለት ነው። የራሴ ሰውነት ተሰምቶኝ ልጆቼን አስቤ ረሃቧን፣ ህመሟን፣ ምጧንና ችግሯን እንደ ሰው አስቤ ያለኝን ይቅርታ የተረፈኝን ካካፈልኩ አንድ ነገር ነው። ትልቅ መመጻደቂያ ግን ሊሆን አይችልም። እንደ ሰው ሰብአዊ ግዴታዬ ነው። በቤት የሚያልፍ አማኝ ከእምነት ቤቱ ጽድቅን በ100,000 ብር ገዝቶ እየወጣ ወይም በ V4 የሚገለገል የሃይማኖት መሪ ከሞቀ የእምነት ተቋም ወደ ሞቀ ቤቱ ሲመላለስ እየዋለ ደጃፍ ላይ የተኛውን ወንድሙን ማንሳት ካቃተው ችግሩ ምን እንደሆነ ማጣራት ያዋጣናል ብዬ አምናለሁ። ወንድም ወንድሙን ለ30 ብር ገሎ ሆ እያለ አዲስ አበባ ሲወጣ እያየን ዝም ካልን አንድ ያልገባን ስሌት አለ ለማለት ነው። በጣም ቀላል የሚመስሉ ነገር ግን ምሰሶ የሆኑ የሃይማኖት ጉዳዮችን ወደ ጎን አድርገን እርስ በርሳችን በመወዳደርና ጽንፍ ይዞ በመነታረክና በመባላት የአንዳችንን የበላይነት ለማሳየት ከሆነ የምንለፋው ከፖለቲካ ፓርቲዎች በምን ተለየን? ይሄ ሁሉ የሃይማኖቶች ስብስብ ሰዎችን ወደ ሰውነታቸው ካልመለሳቸው ራሳቸውን፣ አጠገባቸው ያለውን የጠፋም ሆነ ያልጠፋ ወንድማቸውን ብሎም ፈጣሪያቸውን እንዲወዱና እንዲያከብሩ ካላደረጋቸው ምንድነው ጥቅሙ? የሃይማኖት መሪዎችስ የጎን ፉክክራቸውን ትተው ለተከታዮቻቸው ፍቅርን፣ የሌላውን መንገድ አክብሮ መቀጠልን፣ ሰፊነትን፣ ይቅርታን፣ ትህትናን ያለምንም ማባበያና መደለያ ሰው መሆናችንን ስለሚያስገድደን ብቻ ለተቸገረ መድረስን የሚያስተምሩት መቼ ነው? ማስተማር ብቻ ሳይሆን በቻሉት አቅም የሚያስተምሩትን መኖርስ የሚጀምሩት መቼ ነው? እነዚህ የሃይማኖት ተቋማት የተፈጠሩት መንፈሳዊነትን እንዲያስፋፉ እንጂ ግትር ተቋም ሆነው ብዙ ጽንፈኛ ተከታዮችን እንዲያፈሩ አይመስለኝም። ከመንፈሳዊነትና ከመሰረታዊ የሞራላዊ ስርዓቶች በላይ የእምነት ተቋምና የተቋሙን አቋም የሚያራምድና የሚያስፋፋ የሚፈለግበት ጊዜ ላይ ነን። ካስተዋልሽ መንፈሳዊነትን በወጉ የተረዱ ሰዎች እነዚህ ተቋማት ውስጥ የሉም፣ አይፈለጉም። ምናልባትም ከበቀሉበት ሃይማኖት እውቀቱንና ጥበቡን አግኝተዋል። ያንን ወደ ህይወታቸው ላይ በተለያየ መልክ እየዘረዘሩ መኖር ችለዋል። ለሌሎችም ተርፈዋል፣ ወይም ደግሞ ጨርሰው መንነዋል። በሆነ ጊዜ ትምህርት ለመቅሰም ወደ ትምህርት ቤት እንሄዳለን። ትምህርታችንን ስንጨርስ ደግሞ የተማርነውን ጥበብና እውቀት ወደ ስራ፣ ወደ ህይወት ለመተርጎም እንሞክራለን። ከሃይማኖት ተቋማት የምንማራቸው ትምህርቶች ወደ መንፈሳዊ ህይወት ሊመልሱ ካልቻሉ ወይም ትምህርቱን ወደ ህይወታችን መመንዘር ካቃተን የሚታይ እንጂ የማይበላ ፍሬ ሆነን ቀረን ማለት ነው። ፋሲካ እያለች ጭንቅላቷን እየሰማሁሽ ነው በሚል አይነት ትወዘውዛለች። መስማቷ ውስጥ ምንም አቋም መያዝ አለመኖሩን ቢያንስ አቋሟን ለማሳየት አለመፈለጓን ወደድኩት።